ሰላም ሰላም ክቡራንና የተከበራችሁ የመቅደላ ሚዲያ ቤተሰቦች እንዴት ናችሁ? እንደምናችሁ? እንደምን እስከዚህ ሰዓት ደረሳችሁ? ወገኖቼ በመላው ዓለም ያላችሁ ኢትዮጵያውያን ሰላማችሁ ብዝት ትርፍርፍ ይበልልኝ። አድማጮቼ ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። አሁን ከማጋራችሁ መረጃዎች መካከል አንደኛ በጎንደር በሰሞኑን በሃይማኖት ሰበብ የተፈጠረ ግጭት አለ። ስለዚህ መራራ ሀቅ በሚል ወጥቷል። ጌታቸው ሽፈራው እነ ታደለ ጥበቡ እና ሌሎችም ብዙ እየተቀባበሉት ያለ ጽሁፍ አለ። እሱን የምናይና ስለ ጎንደር ያለውን ሀቅ የምትረዱ ይሆናል ማለት ነው። በተጨማሪ ደብረ ማርቆስ ዙሪያ ያው የመንግስት ኃይሎች ነን ያሉ ገብተው ህዝቡን እየረበሹ የፍርሃት እያመጡ ኗሪ እያሸበሩ ነው ተብሏል። ስለሱም እስኪ የደረሰኝን መረጃ ማጋራችሁ ይሆናል ማለት ነው። በተጨማሪ በጉጉት ሲጠበቅ የነበረው ለአማራ ኢኮኖሚ እንደ turning point ይሆናል የተባለው አማራ ባንክ ስለሱም አዲስ መረጃ አለ አድማጭ ተመልካቾች። ስለዚህ በጽሞና ተከታተሉኝ፣ አብራችሁን ቆዩ። አሁን ወደ መረጃዎች አልፋለሁ ማለት ነው። ስለ ጎንደር መራራ ሀቅ አውቃለሁ፣ እንደ ኮሶ ይጎመዛል፣ ግን መነገር አለበት፣ እውነቱ መውጣት አለበት። የምናውቀውን መረጃ ሁሉም ማወቅ አለበት። ሁሉም እየጠየቀ ያለው ጎንደር ላይ ለተጎዱ ወገኖች ፍትህ እንዲያገኙ ነው። ፍትህ የሚያረጋግጠው ደግሞ በተጨባጭ ማስረጃ ነው። የጎንደር ነገር ክሩ ሲመዘዝ ባህር ማዶ ተሻግሯል። መጀመሪያውንም የተቀነባበረ ነበር። መጀመሪያ ግን ይሄ ታውቆ ኖሯል የሚለው ጥያቄ ነው። 14 ሰዎች ሞቷል ተብሏል። ግን መጀመሪያ ሰው ገድሎ ጸቡን የጋበዘው ማን ነው? ማነውስ ቦምብ የወረወረው? የሚሉ ጥያቄዎች ሲመረመሩ በጩኸት የተሸፈኑ ሌላው እውነት ታገኛላችሁ። ሚያዝያ 18 ቀን በቀብር ቦታ ላይ ችግር ተፈጠረ ከተባለ በኋላ በ07 ቀበሌ ቅዳሜ ገበያ ከሚገኘው መስጊድ ላይ ተቃውሞ ተነሳ ይላል። እጅግ የሚያሳዝንና ዘግናኝ በሆነ ሁኔታ አንድ የ12 ዓመት ታዳጊ ሕፃን በድንጋይ ቀጥቅጠው ገደሉት። ይህ በሬ ወለደ አይደለም። ቪዲዮና ምስል በቴሌግራም መመልከት ትችላላችሁ ይላል በጽሁፉ። ልብ አድርጉ። መጀመሪያው ሟች የኦርቶዶክስ ተዋሕዶ አማኝ ሕፃን ነው። ነገር ግን አስቀድመው ስለተዘጋጁበት ተበድለናል የሚሉ ሰዎች ጩኸት ከጣሪያ በላይ ስለነበር ለጊዜው ቢሆን እውነቱ ተደብቆ እንዲቆይ አድርጎታል ይላል በጽሁፉ። ይቀጥላል። በመጀመሪያ ይህ ምስኪን ኦርቶዶክስ ሕፃን በድንጋይ ቀጥቅጠው ከገደሉት በኋላ ልክ እንደ ደመራ አስከሬኑን እየዞሩ ጨፈሩ። ይህ የሆነው 07 ቀበሌ ቅዳሜ ገበያ ልዩ ቦታው አስማማ ወፍጮ ቤት ወደ ውስጥ ገባ ብሎ ጋሽ ታረቀኝ ተብሎ ከሚታወቁ የግለሰብ ቤት አካባቢ ነው ይላል። አክራሪ ጽንፈኞች እዚህ አካባቢ ላይ ሕፃኑን ልክ እንደ እባብ ቀጥቅጠው ከገደሉት በኋላ ወደ መሀል ፒያሳ መንገድ ላይ ያገኙትን እየደበደቡና ንብረት እያወደሙ ነበር የሄዱት ይላል። ተመልከቱ እንግዲህ ችግሩ የተባሰውና ቤት ለቤት እየዞሩ ኑ ግጠሙን እያሉ ሕፃኑን የገደሉት በየመንገዱ ያገኙትን መደብደብ የጀመሩት አክራሪ ጽንፈኞች ናቸው። ገዳይ ደብዳቢና ንብረት አውዳሚ እነሱ ሆነው ሳለ ጅራፍ ራሱ ገርፎ ራሱ ይጮኻል እንደሚባለው ቀድመው በተዘጋጁት የሚዲያ ዘርፍ ነገርየውን ከሰማይ ሰማያት በላይ አጮሁት። ከጎንደር እስከ ካይሮ፣ ከአልጀዚራ እስከ ፍራንስ 24 የዓለም ሚዲያዎች ሳይቀር ተቀባበሉት። እውነቱ ግን ወዲህ ነው ይላል። በጎንደር ጉዳይ ገና ብዙ ትሰማላችሁ። በቀብር ቦታ ላይ ቦምብ እነማን እንደወረወሩና እንዳስወረወሩ መረጃ አለ። ግን በሕግ የተያዘ ጉዳይ ስለሆነ የምርመራ ውጤቱን እየጠበቅን ነው ይላል ጽሁፉ። እንግዲህ አድማጮቼ ይሄ ነው እንግዲህ የጎንደር። አሁን ይህ ሲባል ጠብ ቀስቃሽ፣ ጠብ አጫሪ፣ ተጋፊ ሙስሊም ማህበረሰብ ነው ማለት አይደለም። የተሰጣቸው አጀንዳ የተሰጣቸው ትንሽ ጥቂት ግለሰቦች አሉ። በአስተሳሰብም ትንሽ በቁጥርም ትንሽ። እነዚህ ግለሰቦች ማንንም ማህበረሰብ አይወክሉም። እነዚህ ናቸው ይህን ችግር የፈጠሩት። ችግሩን ፈጥረውት አይታችሁ ከሆነ እዚህ ነው አዲስ አበባ ነው የተቀባበሉት። ከአዲስ አበባ ሄደው ውጭ ማለት ነው። በነገራችን ላይ እነዚህ የሚያጮሁት ተቆርቁረው ለሃይማኖት፣ ለሙስሊሙ ማህበረሰብ፣ ለክርስቲያኑ ይሁን ለሌላ ተቆርቁረው አይደለም። የእነሱ አጀንዳ ስለሆነ ሆን ብሎ የፈጠሩት ስለሆነ በዚህ ሽብር መንዛትና ሌላ ዓላማቸው ማሳካት ስለፈለጉ ነው እንጂ ብዙ ሙስሊሞች የሙስሊም ማለት እምነት ተከታይ አይተናል። በወሎ ስንት ስቃይ ስንት መከራ እንደከፈለ ከምን ከክርስቲያን ወንድሞቹ ጋር ሆኖ ያኔ ጊዜ ምንም ድምፅ አልሆኑለትም። ከመስጊድ መስጊድ ተቃጥሏል አይደለ? በዚያን ሰዓት ከመስጊድ ተጸዳድተዋል እነዛ አሸባሪዎች። በዛን ጊዜ ጸጥ ረጭ ነው ያሉ። ምክንያቱም ለእነሱ አጀንዳ አይጠቅማቸው፣ ህዝቡ ምን አይልላቸው አይበጣበጥላቸውም ነበረ። ሰከን ማለት ያስፈልጋል ቤተሰቦች። ሌላኛው መረጃ ስለ አማራ ባንክ ነው። አማራ ባንክ እንግዲህ እንደሚታወቀው በጣም ግዙፍ በኢትዮጵያ ግዙፍ የሆነ አክሲዮን ሽጦ ምንም ስራ ሳይገባ ትልቅ ካፒታል ይዞ ሌሎችን ባንክ ያስፈራ፣ በተለይ ለአማራ ሕዝብ እንደ ኢኮኖሚ turning point ሆኖ ታሪክ ማለት የኢኮኖሚ ታሪክ ይቀይራል ተብሎ ነው የሚታሰበው። እሱ ባንክ እነሆ በይፋ ስራውን ጀምሯል። መሀል አዲስ አበባ የመጀመሪያ ቅርንጫፉን 4 ኪሎ ከፍቷል። ለአማራ ባንክ መስራችና shareholder ኦች እንዲሁም በጉጉት ስትጠብቁ የነበራችሁ መላ የአማራ ሕዝብ እንዲሁም አገር ወዳድ ኢትዮጵያውያን እንኳን ደስ ያላችሁ። ለባንኩ ደንበኝነታችሁና አጋርነታችሁን ግለጹለት። እንግዲህ ተጠቃሚ ሆኑ እንላለን። የአማራ ባንክ በእርግጠኝነት ለደንበኞቹ ምቹና ዘመናዊ ባንክ እንደሚሆን አንጠራጠርም። ሌላኛው መረጃ አድማጮቼ በጎጃም አካባቢ የታጠቁ ኃይሎች ገብተው ሰውን እያሸበሩ ነው የሚል አለና እሱን መረጃ አጋራችኋለሁ። በጎጃም ግዛት ደብረ ማርቆስ ማቻከል እና በጎዛምን ወረዳ ልዩ ስፍራው ከየውላ እስከ ቀራር ባለው መንገድ ቀበሌዎች ከየት እንደተላኩ የማይታወቁ፣ ቋንቋቸውና ማንነታቸው የማይታወቅ የወታደር ሬንጀር የለበሱ እጅግ ብዙ ሰዎች የቡድን መሳሪያ ታጥቀው ማህበረሰቡን እያስፈራሩና በመንገድ የሚያልፈውን መንገደኞች ሁሉ እያሰቃዩ ነው። ምስኪኖች እያቆሙ መፈተሽና ማንገላታት ከጀመሩ ዛሬ ሶስተኛ ቀን ነው። እነማን ናችሁ ብሎ የጠየቃቸው የዞኑም ይሁን የወረዳ የጸጥታ አካል የለም የሚል መረጃ ደርሶኛል ይላል። መረጃው የአዩ ዘሀበሻ ነው። ወረዳው ይሁን የዞን ተወካይ ነገሩን ችላ በማለት በሕዝባችን ላይ አንድ ነገር ቢደርስ ተጠያቂ ናችሁና አቤት በሉን ይላል። መረጃውን ያገኘሁት ከአዩ ዘሀበሻ ነው። በዚህ አጋጣሚ አዩ ዘሀበሻ በጣም ጎበዝ አሪፍ ታታሪ ልጅ ነውና ተከተሉት። በጣም መረጃ ለማድረስ፣ እውነተኛ መረጃ ለማድረስ በጣም የሚታትር ልጅ ነው። ለአሁን የያዝኳቸው መረጃዎች እኒህ ናቸው አድማጭ ተመልካቾች፣ እና ወደ በኋላ ደግሞ አዲስ መረጃዎች ለእናንተ የማደርስ ይሆናል። እስከዛው ሰላም ሁኑ። Share፣ subscribe እና like ማድረግ እንዳትረሱ። አበረታቱኝ ቤተሰቦች subscribe ማድረግ። Bye bye።